ምንሽ ያስሮጠኛል? 20,000 ብር ነው የሚያሯሩጠኝ። 20,000።
20,000 ብር ወታለ አገናኝ እስኪ ልተዋወቀው።
ወይ ይቅርታ፣ እዚህ አካባቢ ስለሌለ ራቅ ብሏል። ግን ሰላም እንዴት ነህ ብሏል። 20,000።
ብንገናኝ ብንተዋወቅ ነው እንጂ ጥሩ። ሩቅ ለሩቅ ሰላምታማ ምን ያደርጋል?
መስማት አለበት እንዴ? 20,000 እኮ ነው። እዚህ ደረጃ ደርሰህ እንደኔ famous ሆነ 20,000 ብርን ናቅ ለማድረግ step የሚባል ነገር አለ።
እንዴ?
Oh sorry ከይ ለካ you are English language poor ባረ ተምታታብህ። እንዲህ ነው ይኸውልህ፣ እኔ እንግሊዘኛ አልተናገርኩም ማለት professional አይደለም ይሄ actor ይሉኛል። ስለዚህ አሁን ጆርናል ላይ በእንግሊዘኛ ተተተታ ብዬ ነው የመጣሁት።
ወዴት ወዴት?
Sorry፣ አሁን ወደ ቤት መግባት አለብኝ።
ኧረ እንዴት ያሉ ማፈሪያ ነህ አንተዬ! ጋሼ እንኳ ራሳቸው እንደዚህ ደረታቸውን ነፍተው ወደ ቤቴ ብለውኛ ያውቁ ፈላ ተፈተሽ ይላሉ።
ይቅርታ ይዤ የመጣሁት ጉዳይ አንገብጋቢና ብዙ ጥቅማ ጥቅም ያለው ስለሆነ እገባለሁ።
አይ እንግዲህ ትፈተሽ እንደሆነ ተፈተሽ፣ አልፈተሽም ካልክ ደግሞ መመለስ መብት ነው።
በቃ ራሴን እፈትሽልሃለሁ። ይኸው።
አሃ፣ እንተጋገዝ ካልክ ደግሞ እንግዲህ ሸጋ በላ።
አንቺ እንዲህ
ለብቻ ላናግርህ ፈልጌ ነበር።
ምን ነው ገንዘብ ቸገረሽ? ልጆቻችን መፍለጥ ነው። እዚህኛው ኪሴ ውስጥ ነው ያለው። ታጠብና እሰጥሻለሁ።
ስለ ስራ ነው።
ስራ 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 ማን ነበር ስራ? በእናትሽ አውቀዋለሁ እኮ። ማሚ እየቀለድኩ አይደለም፣ ጠፍቶኝ ነው። ማን የት ነበር የማውቀው? በእናትሽ።
አትቀልድ ይቤ፣ ለምን ስራ አትጀምርም? ከተመረክ እኮ ብዙ ጊዜ ሆነ።
እንዴ ማሚ ስራውን ከየት ላምጣው? እንዴ በየመስሪያ ቤቱ ሲሄድ 10 ዓመትም 5 ዓመትም 6 ዓመትም እንደ ቀልድ የስራ ልምድ ይላል። እኔ እኮ ገና ከተመረቅኩ ዓመት አልሞላኝም። ይህች የስራ ማስታወቂያ አንብቢ። የስራ ልምድ የሌለው የስራ ማስታወቂያ የት ነው የምታገኘው? ታዲያ እኔ ልምዱን ከየት ላምጣው?
እንዴ እኔ አመጣዋለሁ። ልምድማ እኔ ጋር አለ። ግን የምን ልምድ ነው?
አንተ ስትገባ ቢያንስ አታስብም ይባላል እኮ።
እንዴ ለምንድን ነው የማስበው? የሌለብኝም ጉንፋን ከየት ላምጣው? ማሚ ግን ትወዱኛላችሁ አይደል?
እንዴት አወቅ ባይ?
እንዴ ነው ምግብ ላይ ደረስኩ። ምግብ ላይ ደረስኩ። ነገሩ እኔም ብዙ ሰው ነው የሚወደኝ። እርግጥ ያው እንደ ዝነኛነቴ ሁሉም ሰው በየመንገዱ እንዴ እንዴ ነው ሙሉ፣ ግን ያው እናንተ የተለየ ነው።
እንዴ እንዴ አሹ እጅህን አትታጠብም እንዴ?
ማሚዬ ቅድም እኮ ቀረጻ ላይ ታጥቤያለሁ። አሁን ደግሞ ከተቀመጥኩ በኋላ ከምነሳ አንደኛዬም በኋላ ወይ ሌላ ቀረጻ ላይ ወይ ስወጣ ታጥባለሁ።
ቆይ ቆይ ቆይ፣ ሰሞኑ famous ነኝ famous ነኝ ብለህ እንዲህ የምታካብደው ምን ብትሰራ ነው? ለነገሩ ዘንድሮ የቴሌቪዥን ድራማ በሽ ነው። አንዱ ላይ ቀረቀሩሽ እንዴ?
እንዴ ምን አንዱ ላይ ሁለት ላይ አለው። ቆንጆ እጅሽ ይጣፍጣል። ጥሩ ነው አለ። ወይ ማሚ ምግቡ ላይ ሰፍ ብዬ የመጣሁበትን ጉዳይ ረስቼ ቁጭ።
ውይ ምን ነው? ለምንድን ነው የመጣኸው?
ገና ስገባ ነበር አሽትዬ ጥብሷ ለምንድን ነው የመጣው ማለት ነው።
እሺ ለምንድን ነው የመጣኸው? መቼም አንተ እዚህ ቤት ስትመጣ ምክንያት የለም። ዝም ብለህ መጥተህ ነው ጥልቅ የምትለው።
ተው ተው ይቤ፣ እንደሱማ እንዳትለው እንዴ። አሹዬ እኮ ለችግራችን ጊዜ ደራሽ ነው አይደል?
ውይ ማሚዬ ምን ልሆንልሽ እሱ ወዳት እኮ።
ግን በሰላም ነው የመጣኸው?
በሰላም ማፊዬን ፈልጊያት።
ውይ ልጄን ማፊዬ ምን ሆነች?
ከፈለካት ደውልላት፣ እኛ ምን ትጨቀጭቀናለህ?
ከጧት ጀምሮ ስደውልላት ስደውልላት ስልኳ አይሰራም። ከዛ በኋላ ምን አሰብኩኝ፣ እቤት ለምን አልሄድም፣ ማነው ቤታችን ለምን አልሄድም ብዬ እግረ መንገዴን ይዛ ከተባልኩልሽ።
ጥሩ ነው። ትምህርት ቤት ሄዳ ነው አሁን መምጫዋ ደርሷል፣ ትመጣለች።
ማሚ ለምንድን ነው የፈለኳት አትይኝም? ለምንድን ነው የፈለኳት መሰለሽ? ልንገርሽ።
እንዴ ለምን ትነግረኛለህ? ለእሷ ለራሷ ንገራት።
እኔማ ለአንቺ እንደዚህ አስጀምሬ ካቆምኩኝ ሆዴን ይቆርጠኛል፣ አፌ እንዲህ እንዲህ ያደርገኛል። ሲቆርጠኝ ነው የምመጣው።
ከሚቆርጥ አፍህን ከሚበላ እንኳን ንገረኝ።
ትልቅ ትልቅ ቢዝነስ ትልቅ ስራ አግኝቼላታለሁ።
ስራ? ትምህርቷስ?
ጎን ለጎን ነው የሚሄደው። ቤተሰቧን አትነካ፣ ትምህርቷን አትነካ፣ የእኛን የፍቅር ጊዜ አትነካ። ጎን ለጎን እንደዚህ ተከባብራ ቀላል ቢዝነስ መሰለሽ እንደ ማሚ? በቃ መቁጠር ብቻ ነው። እኔ ቱ እላለሁ እሷ ትቆጥራለች፣ እኔ ቱ እላለሁ እሷ ትቆጥራለች። አለቀ። መጣች ማሚዬ፣ የቀረውን ወሬ ነገም ከነገ ወዲያ የምቀጥልልሻለሁ። ልሂድ።
ኧረ አሹ እጅህን ታጠብ።
አሁን እታጠባለሁ። ፍቅር
አንተ ልጅ ግን ቤት አደረከው አይደል?
እንዴ እና ቤት አይደለም እንዴ? ተይው፣ ለወሬው በኋላ እንደርሳለን። አሁን ጊዜ የለኝም።
ምንም ያክል ነገር ደግሞ ተገኘ።
ጥሩ 20,000 ብርን የሚያክል ነገር ሜዳ ላይ ዘፍ ብሎ እየጠበቀ ነው። አንቺ ጥጥጥጥ ብለሽ ቤት ልትገቢ
ኧረ እባክህ ወርቁ አገኘ።
በይው።
ውይ እኔንና ማንሳት ፈራ።
አዎ ፍቅር ተያይዘን ክንድ ለክንድ እናንሳው። I am not kidding። እንዴ እናት አደራሽ፣ እኔ ለዶክተሩ የነገርኩት ዩኒቨርሲቲ እንደምትማሪ ብቻ አይደለም፣ የዩኒቨርሲቲው ሰቃይ አለኝታ መከታ ተማሪ እንደሆንሽ ነው። በዛ ላይ ደግሞ ከብዙ ድርጅቶች ጋር documentary ፊልሞችን፣ natural ፊልሞችን፣ feature ፊልሞችን አሳምረሽ እንደሰራሽ ነግሬዋለሁ።
ይሄ ሁሉ ውሸት!
ምን አገባሽ? የሚከፈለን እኮ 20,000 ብር ነው አይደለም? ሰቃይ ተማሪ የዩኒቨርሲቲ ፕሬዚዳንት ሴኔት ናት ብለው ምን ቸገረሽ? 20,000 ብር።
እሺ ጥናቱ ምንድን ነው?
ጥናቱ ወጣቶችን ለኤችአይቪ የሚያጋልጡ ነገሮች ምን ምን እንደሆኑ የሚያሳይ ነው።
ይቅርታ ዶክተር፣ ኤችአይቪ አልጠፋም እንዴ?
ማን ያለው?
አይ ማንም አላለም፣ ግን ያው የተረሳ ነገር ይመስለኛል።
በጣም ስለለመድ ነው ተራ ነገር አድርገን ነው እንጂ አሁንም ሰዎች በዚህ ይጎዳሉ። ጥናቱም ይሄን ጉዳይ ለማንሳት የሚመች ነው።
ዶክተር ያነሳው ሀሳብ ከአንድ የተማረ ዜጋ የሚጠበቅ ትልቅ ሀሳብ ነው። በእውነት ምንድነው፣ በተለይ ደግሞ እኛ የኪነ ጥበብ ባለሙያዎች ፈርጦች ለነዚህ ህዝቦች አለንላችሁ ልንላቸው ይገባል። የአይናችን ማረፊያ እኮ መዳረሻችን እኮ ህዝቡ ነው አይደል እንዴ? በተለይ ደግሞ ያንጉ ህዝብ አይደል ወጣቱ ያ ነው።
ጥሩ እንግዲህ ወጣቱ አደጋ ላይ ነው ያለው። ስለዚህ ልንደርስለት ይገባል፣ ልናድነው ይገባል። ምዕራፍ የገባሽ ይመስለኛል። ጥናቱ ይከብድሻል ብዬ አላስብም።
እስቲ እንግዲህ ያው ሞክራለሁ ዶክተር።
ምን ሞክራለሁ ትሰራለች እንጂ ምዕራፍ ይሄ የኢትዮጵያዊነት ስሜት አላት። ይሄ መግደርደሩ አለ አይደል? ምግብ ላይ የምናውቀው መግደርደር እሱን ስራው ላይ ታመጣዋለች እንጂ ማፊ በጣም አንድ አይደለችም። እውነት ዶክተር ብዙ ሰው ናት።
ጥሩ እንግዲህ ጥናቱ በ3 ቀን ውስጥ መደረግ አለበት። ሰሞኑን በሚካሄድ አንድ አውደ ጥናት ላይ የማቀርበው ነው።
3 ቀን? አይ ዶክተር አላወቀንም። ማፊ 3 ቀን አለ ዶክተር። ዶክተር ምንድን ነው እኛ ማነን ምንድነን ቢባል የሀገሪቷን ትልልቅ ጥናቶች ሳይቀሩ በአጭር ጊዜ ውስጥ የምንከውን የተደራጀን ሰው ነች።
ጥሩ እንግዲህ ከ3 ቀን በኋላ ተገናኝተን አንቺም ጥናቱን ትሰጭኛለሽ፣ እኔም 20,000 ብሩን እሰጥሻለሁ።
በጣም መልካም ደረጃ ደርሷል የእርስ በርስ ግንኙነታችን የስራ ሂደታችን ማለት ነው። እና ምንድነው እኛ ይህንን ጥናት ለመከወን እንዲረዳን የምንሄድባቸው ብዙ ውጣ ውረዶች አሉ። ብዙ ዶክተር ለነሱ ይሆን ዘንድ እንደው እንደ አግባብ እንዳካሄድ ቀብድ የሚባል ነገር አለ።
ከጥናቱ በኋላ ይሻላል። 3 ቀን ምን አለት?
ምን ዶክተር ልክ እኮ ነው። እኛ ከራሳችን ካፒታል እንሞላዋለን።
ኧረ ህፃናትም አለን።
ምን ስለሆንክ ነው የማትፈቅደው? አታስብ፣ አይዞክ፣ እኔ ኃላፊነቱን ወስዳለሁ።
ገና ለገና አፌ ላይ አፍ አለ ብለሽ ዝም ብለሽ አትናገሪ። እንኳን ለዚህ ሁሉ ህዝብ ቀርቶ አንቺ ለራስሽ ኃላፊነት ትወስጃለሽና ነው።
አትለኝም።
እልሻለሁ።
ስማ፣ እኔ እኮ ስንት ምሁራን የሚፈልጉኝ ሰቃይ የአራተኛ ዓመት ተማሪ ነኝ። Researcher።
ተማሪ መልሽ እንዳትጋጭ።
ቆይ የሆነ ሆነና እንደው መንጋችሁን ምን ልትሰሩ ነው የምትገቡት?
ለስብሰባ ድረስ ብሎኝ ነው የመጣሁት። መጥሪያ ተሰጥቶኝ ነው የመጣሁት። ማታስገባኝ ከሆነ መሄድ ይቻላል።
ኧረ ጀለስካ
እከንጨሰሽ ልትመርሺ ባልሆነ እከ ማለት የበሬ ቀንድ በቴስታ አርጎ የሰበረ የአራዳ ልጅ ነው።
ዱላ ከያዘና የበሬ ቀንድ በቴስታ ከሰበረ ሰው ጋር ማውራትም መወያየትም አልወድም።
ቆይ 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 አሁን እንዴ ቴስታ የበሬ ቀንድ ፌሽታ ተምትሉና የመጣችሁበትን ሐሳብ አስረግጣችሁ ነግራችሁ ተምትጠልቁ።
ለአስቸኳይ ስብሰባ ጠርቻቸው ነው የመጡት። አስገባን።
ታዲያ ምን ነው አሳቻ ሰዓት መረጣችሁ ለስብሰባው? ደሞስ ጋሼ ስብሰባውን ፈቅደዋል።
ወይኔ ማፊ ምን ጉድ ነህ አንተ! ስማ እቤት ለመግባት አባቢ ጋር አሜሪካ ደውዬ ማስፈቀድ አለብኝ?
ብርቅ ነው እንዴ አሜሪካ መደወል?
እሺ።
ደውያ።
ይኸውልህ በእናትህ ብዙ ሳቢ የሚያስገኝ ማለት ነው አበል ያለው ስብሰባ አለ ተብለን ነው የመጣነው። እንግባባ በእናትህ። ለአንቺም የሻይ የሳሙሳ ምናምን ይገጭሻል።
አበል ማለት ክፍያ?
አዎ ገንዘብ።
ኦራ ለሱማ ከሆነ እንግዲህ ጥለቁ።
በቃ ሳንፈተሽ እንግባ። ማፍዬ አሹ ተከሰተች።
አሹ ነይ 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 ነይ። አሹ በሹ እንደው ፍራንካውን ይዛው መታ ይሆን? በቃ ስትመጪ ስታንኳኪ ይከፈትልሻል።
ስብሰባ ላይ ደግሞ የብርጭቆ ውሃ ምን ያደርጋል?
ይሄ የስብሰባ ፕሮቶኮል ነው። ወደፊት ስፖንሰሮች ድጋፋቸውን አጥብቀው ሲቀጥሉ ይህንን የብርጭቆ ውሃ ወደ ታሸገ ውሃ፣ ለስላሳ፣ ቢራ፣ ውስኪ እያደረግን እናንበሻበሻቸዋለን። እስከዛ ግን ታገሱ። ወጣቶች ተጫወቱ፣ እንደ ቤታችሁ ቁጠሩት።
አሸናፊ ቁጭ በል፣ ስብሰባውን ጀምር።
ፍቅር፣ የስብሰባውን አጀንዳ አታደፍርሹ። የቤታችንን አመል እዛው በቃ ራስሽ ልትጀምሪው ነው።
እና ገና ርችት መድፍ ምናምን ይተኮሳል እንዴ?
አቦ በእናታችሁ አትጨቃጨቁ። ቶሎ ሰብስቡና ተወያይተን የአቋም መግለጫ ወጥተን እንመለስ።
Okay፣ ተረጋጉ ወጣቶች ተረጋጉ። በቅድሚያ ጥሪያችንን አክብራችሁ እዚህ አዳራሽ ውስጥ ስለተገኛችሁ ልባዊ ምስጋናችን የላቀ።
ኧረ አንተ ልጅ በእናትህ አትቃዥ። ይሄ እኮ ቤት እንጂ አዳራሽ አይደለም።
ይሁና፣ ወደፊት ይሰፋል። የስፖንሰራችን እጅ በሰፋ ቁጥር ቤቱ እየሰፋ አዳራሽ ይሆናል አይደል እንዴ? እና ታዲያ እንኳን ወደዚህ ጠባብ ቤት አጎንብሳችሁና ተጨቁናችሁ ገባችሁ ይባላል አይባልም?
በኋላ አይደለም አዳራሽ ለምን ስቴዲየም አይደል? በቃ በለው።
አመሰግናለሁ። በቅድሚያ ይህንን ስብሰባ ከመጀመራችን በፊት የዚህ የስብሰባው መሪ የሆነችው እንስት ቀኝ እጅ የሆነው አቶ አሸናፊ ድፋባቸው ወደ መድረክ እየገቡ ነው። እባካችሁ ገባው። አመሰግናለሁ፣ አመሰግናለሁ። ምንድን ነው የዛሬውን ስብሰባ ለየት የሚያደርገው አንድ ነጥብ አለ። ይኸውም የቤቱ ራስ የዚህ አዳራሽ ባለቤት አቶ ዘሩ ሞላ ኃይሌ ከኢትዮጵያ ውጪ ሆነው በምድረ አሜሪካ ባሉበት ወቅት ይህ ስብሰባ መከናወኑ ነው። ይሄ ስብሰባ ዘርፈ ብዙ ጠቀሜታ ለእናንተ እንደሚያበረክት ተስፋ አለኝ። ይሄንን እየገለጽኩኝ ክብርትን ወደ መድረኩ ብጋብዛት እስኪ አንዴ ለክብርት። እሺ ክብርት ይቀጥሉ።
ጥሩ። እንግዲህ የዛሬውን ስብሰባ የምንጀምርበት አጀንዳ ወጣቱን ለኤችአይቪ ኤድስ የሚያጋልጡት ነገሮች ምንድን ናቸው?
አካሄድ የመጀመሪያው አጀንዳችን ሊሆን የሚገባው የአበሉ ጉዳይ ነው።
ምንድን ነው? አበል? የምን አበል?
ወጣቶች አበል አላችሁ እንዴ?
ስብሰባው አበል የለውም እንዴ? እንዴ ፒፓው በአበልና በመብል በሚሰበሰብበት ዘመን እኛም በነፃ
ክብርት አካሄድ ጥያቄ አለ። ክብርት ሰብሳቢ፣ እነኚህ ተሰብሳቢዎች የጠየቁት የአበል ይገባኛል ጥያቄ ተገቢና የሚስማማ ሆኖ ስላገኘሁት ቢፈጸምላቸው።
ለራሳችሁ ጉዳይ እኮ ነው እንነጋገር ያልኩት። ለራሳችሁ ህይወት እኮ ነው እንነጋገር ብዬ እቺን ሚጢጥዬ ስብሰባ የጠራሁት እና ለዚህ ነው አበል እንዴት
እንዴ? አበል የሌለው ስብሰባማ መረቅ የሌለው ቅቅል ማለት ነው።
በጣም ተናግሯል። ልጨምርልሽ ደግሞ እኔ እቺ ሚጢጥዬ ስብሰባ አለሽ እንዴ? HIV ማለት እኮ ትልቅ ነገር ነው። ስንቱ በኤችአይቪ እንዳለቀው ሁሉ ስንቱ ነው በኤችአይቪ ሀብታም ይሆናል። ባለመኪና ባለቤት አድርጎ ቁጭ ያደርጋል።
እውነቱን እኮ ነው ይቤ። እንዲያውም ግቢ ውስጥ እኛ ስልጠና ሲሰጠን የሚሰጠን ብር እንዴ በወላጆቻችን ከሚልኩልን በላይ እኮ ነው።
ጉዳዩ እኮ የዶክተሩ ወይም የኔ ብቻ አይደለም፣ የሁላችንም ነው። እኔ ይህንን ጥናት ሳጠና ወጣቱን እንዴት ከኤችአይቪ ማዳን አለብኝ ብዬ ነው።
ኧረ ላሽ ቻፒ ስንቱ ነው በዚህ mood ሚሊዮነር የሆነው? ይሄ ሌላ መላ ምናምን ካለሽ አምጪ እንጂ ይሄ አያስኬድም።
እኛ ደግሞ ለአቅመ ኤችአይቪ ስላልደረሰን ይሄ ጉዳይ አይመለከተንም።
ቁጭ በሉ አለች። እንቀመጥ።
እሺ ስንት ብር ልስጣችሁ?
አሁን እየተግባባን መጣን ማለት ነው። በቃ እጃችን ላይ ዝም ብለሽ 1,000 ብር ጠብ ካረግሽልን በቂ ነው።
1,000 ብር ለሶስታችሁ fair ነው። እና 1,000 ብር ለእያንዳንዳችሁ በነፍስ ወከፍ የራሳችሁ ጉዳይ። እሺ ህይወቱን የሚያስብ ህይወቱን የሚወድ ለህይወቱ የሚጨነቅ ዜጋ interview ይሰጠኛል።
አንዴ ወጣቶች እንደ ሰለጠነ ሰው እናስብ፣ በመወያየት ችግሮቻችንን እንፍታ።
እኮ እንግባባ።
እንደ ዘመኑ ሰው ስናስብ ፍቅር ትንሽ የስራ ጫና ነው እንደዚህ ንጭንጭ ውስጥ የከታትና ተረድተን ይሄንን አይደለ እስኪ ቁጭ ብለን አይደለም ወጣቶች ጎበዝ።
ቻፕ አትሳሳች። ማንም በነፃ ቃለ መጠይቅ አያደርግልሽም። ድሮ ነበረ ሰው HIV AIDS ስትይው በሽታው ትዝ የሚለው። አሁን ግን ገና ስትመጪና HIV AIDS ስትይው ቻፓው ነው ትዝ የሚለው።
ምንድነው አሁን ወደፊት እንግዲህ ከዚህ ስፖንሰር ከሚያደርጉን ድርጅቶች ጋር እጅ ለእጅ እንዲህ ተሳስረን ተዋህደን የምንቀጥልና ሂሳቡም ክፍያውም የሚቀጥል ይሆናል። ያኔ በደንብ እንካካሳለን። አሁን ላይ ግን ምንድነው አስተያየት ያው ወጣቶች ለኛው ጉዳይ ነው። በ500 500 ብር እናት ፍቅር ብላለችና 500 500።
እሺ፣ ወደ ዋናው ጉዳይ ስንገባ ወጣቱን ለኤችአይቪ ኤድስ የሚያጋልጠው ነገር ምንድን ነው?
ያው ደም ሲነካካ ነው። ደም ደግሞ በብዙ ነገር ይነካካል።
ይቅርታ አቶ ዳኛቸው። Okay ዳኛቸው፣ ምንድን ነው የኛ ጥያቄ? HIV የሚተላለፈው በምንድን ነው? ምክንያቱ ምንድን ነው አይደል? የኛ ጥያቄ ወጣቱ ለኤችአይቪ ተጋላጭ የሚሆንባቸው ቦታዎች እንዴት ያሉ ናቸው ነው። ለምሳሌ መሸታ ቤቶች፣
ጫት ቤቶች፣
ሌሎችም አልባሌ ቦታዎች አሉ።
ህገወጥ ማሳጅ ቤቶች፣
በተለይ ዩኒቨርሲቲ አካባቢ። እደግመዋለሁ፣ ዩኒቨርሲቲ አካባቢ።
ምን አስር ዩኒቨርሲቲ ዩኒቨርሲቲ ትላለህ? ሱስ ሁሉ ቦታ አለ። ምን ብርቅ ነው እንዴ?
ምንድን ነው እንደዚህ ቆንፉ ተንጫጫ? ተረጋጋ እንጂ ስብሰባ ላይ እኮ ነው ያለነው።
ልጆች እንዴት ናችሁ? ዛሬ እንዴት የወጣቶች ቀን ነው እንዴ?
እንደማላችሁ አፍላዎች።
ማሚ እንኳን ደህና መጣሽልኝ።
ሁለት ሰዎች እኮ ነን የገባነው።
ይቅርታ አብረው የመጡት ሰውዬም እንኳን ደህና መጡ።
እኔ ኮሎኔል አደፍርስ ማንደፍሮ ጎንዳጥርን ነው ሁለተኛው ሰው የምትለው?
እርሶስ እኔን የታወቅኩ የኪነ ጥበብ ባለሙያና ብዙ ሰው እንደ ነጠላ አንተ ብለው መጥራት ተገቢ ነው?
እና ኮሎኔል በቀደም ደግሞ
ይቅርታ ማሚና ኮሎኔል ስብሰባ ላይ ነን።
አላወቅንም። ይቅርታ ስለረበሽን።
እንዴ ማሚ ማሚ አይገባም። አይ ኧረ ቁጭ በይ። እናንተማ ታስፈልጉናላችሁ። በተለይ ኮሎኔል ተጨማሪ ድምቀታችን ናቸው። ደግሞ ስለ HIV AIDS ሁሉም ሰው ይመለከተዋል። አይደለም እንዴ?
አዎ ይበቃል።
በራሳችሁ ተነሳሽነት ስለ HIV ለማውራት መሰባሰባችሁና መነሳሳታችሁ በጣም አስገርሞኛል።
ማሚዬ ምንም ግራ ይግባሽ፣ እኔ case ኡን ላስረዳሽ። ማፊ አንድ ጥናት ለመስራት ተዋውላለች። ለዛ ነው ይሄንን ስራ ፈት ጎረምሳ ሰብስባ አበል ከፍላ የምታወያይ።
አሳፍ በእውነት የሚያሸማቅቅ ድርጊት ነው። ሰው ራሱን ከበሽታ ለመከላከል ጤናማ ዜጋ እንዲሆን ለማድረግ አበል እየተከፈለው እንዴት ይሰለጥናል?
እንዴት?
ወጣት የነብር ጣት የነብር ጣት መሆን ካቃታችሁ ደግሞ የድመት መሆን ያቅታችሁ።
ኮሎኔል እንዴ ለምንድን ነው ድመት ነብር ምናምን እያሉ የሚያሳቅቁን?
እናንተ አይገባችሁም። ካልጮሁባችሁ አትሰሙማ። በአንደኛው ጆሮ ታዳምጣላችሁ፣ በዚህኛው ታፈሱታላችሁ።
ኮሎኔል እስኪ ሳንቆጣቸው በእርጋታ እናወያያቸው።
ማሚ መቼም አንቺ አበል እንደማትይኝ እርግጠኛ ነኝ።
አልልሽም አልልሽም። ተሰብስቦ መነጋገሩም ራሱ እኮ ትምህርት ነው።
ምን አለ ማሚዬ ሁሉም ሰው እንዳንቺ ቢያስብልኝ። ወደ ስብሰባችን ስንመለስ ዋና ዋና ያልናቸው ነገሮች ጫት ቤት፣ ሺሻ ቤት፣ ህገወጥ ማሳጅ ቤት፣ ጭፈራ ቤቶች ናቸው አይደለም?
ምንድን ናቸው እነሱ ደግሞ?
ማሚዬ ወንድሞቻችንና እህቶች ሌሎችም ወጣቶች ለበሽታው የሚጋለጡበትን ቦታዎች list እያደረግን እያስቀመጥናቸው ነው በ folder።
አሁን ዩኒቨርሲቲዎች በመጽሐፍ ቤት ነበር መከበብ የሚገባቸው።
ወንድሜ ዳኙ ያነሳውን ጉዳይ እኔም አምንበታለሁ።
ዩኒቨርሲቲ አካባቢ በጫት ቤት፣ በመጠጥ ቤትና በተለያዩ ሺሻ ቤቶች ተከቧል፣ ተወሯል።
ታዲያ ለምን እናንተ ወደ እነዚህ ቦታዎች ትሄዳላችሁ?
ኧረ እኛ አንሄድም እንዴ፣ እንሄዳለን።
የት እንሄዳለን ነው እናንተ ደግሞ?
ምን እሱን ትጠይቀዋለህ? እንዲያውም አንተ ትሄዳለህ። ይኸው ዓይንህ ሲንቀለቀል ታስታውቃለህ።
ኧረ ግን ነው።
አያችሁ፣ ችግሩ ይሄ ግን የሚለው ነገር ነው።
በቃ አሁንም መረን ወጣችሁ። ዩኒቨርሲቲውም አይቆጣጠራችሁ፣ ወላጅም ከጫንቃ አውርጃለሁ ብሏል። እዳው ለማን ነው? ለቤተሰብ፣ ለሀገር የሚተርፍ።
ኮሎኔል ያሉት ትክክል ነው። አገሪቷ የምትሻው በእነዚህ አሳሳች ቦታዎች የማይሳሳት ዓላማውን አውቆ የሚጓዝ ጠንካራ ትውልድ ማፍራት ነው።
ያ ማሚዬ፣ የእኛም ጥያቄ እኮ እንዴት እናፍራ ነው እኮ።
አዎ፣ እነዚህ አልባሌ ቦታዎች ያሳስታሉ አይደል? እንዴት ነው መንግስት ቢያሽጋቸው?
አይቻልማ። መንግስት ነው እንዴ እነዚህን ቤቶች የሚከፍታቸው? ዜጋው ራሱ ነው። እዚህ ጋር ሲታሸግባቸው፣ ሌላው ደግሞ እዚያ ጋር መክፈቱን ካላቆመ ምን ማድረግ ይቻላል?
አዎ፣ ይሄን ወጣት እንዴት ብለን ከነዚህ ቦታዎች እናርቅ?
ራሳችሁንማ ከቀንፍ ውጭ አታድርጉ። እንዴት ነው ራሳችን ከዚህ ቦታ ጋር የምናርቀው? በሉ። በሌላው ላይ መጠቋቆሙ ምንም ጥቅም የለው።
ኮሎኔል ያነሱት ሀሳብ በጣም ትክክል ነው። ግን ያው እኔ አሁን በአሁን ሰዓት ያው እኔን አይመለከተኝም። እኔ ፈምሻለሁ። ያው I am ታዋቂ።
የሰው ኃይል መቼ አንቀሳቀስ?
ለምንድን ነው እኔ ከስብሰባ ያልተካተትኩት? አንቺ ደግሞ ስለ HIV ምን ታውቂያለሽ?
እንዴ እንዴት ነው የማላውቀው? ስድስተኛ አይደለሁ እንዴ? ህፃን ልጅ አደረገችኝ። ማን በዚህ ሰዓት ስለ HIV ኤድስ የማያውቅ አለ እንዴ? ባወቀው ልክ የሚኖር ነው የጠፋው።
Hello። አዎ፣ እሺ፣ እሺ፣ መጣን። እሺ፣ እሺ፣ ጠብቂ። ማፊ፣ ያልኩሽ ልጅ ደወለች።
ማናት?
ከ sugar daddy ዎች ጋር ቁርኝነት ያላት ልጅ ናት።
የት ናት?
መንገድ ላይ ቆማ እየጠበቀች ነው። ባለተረኞች ሳያስፏት እኛ እንድረስና ይዘናት።
እኛስ አበላችንስ?
እናንተ ምን ትሄጃላችሁ? እዚህ ቁጭ ብላችሁ ጠብቁን። ፀሐይ እየተንኳኳችሁ ከሚያደርቃችሁ ውሃውን እየጠጣችሁ ቆዩ።
ማር እንደተበላ ነው የሚቆጠረው።
እንዴት ነሽ? ሰላም ነው አለ። ማፊ ማለት እንግዲህ ጥናቱን የምታጠናው የግቢው ሰቃይ ተማሪ እሷ ናት።
ለቃለ መጠይቁ ስለተባበርሽ እናመሰግናለን።
ሳትከፍሉኝ ነው እንዴ ቃለ መጠይቁ የምሰጣችሁ?
ሳትከፍሉኝ ማለት?
አዎ ሳትከፍሉኝ፣ በነፃ ነው የፈለጋችሁት። ለማንኛውም አሁን ደንበኛዬ ስለመጣ sorry sorry
እያልኩሽ እኮ ነው። ሳያፍሷት አልኩሽ፣ አፈሷት ቀር።
እንዴ
እ?
ዶክተር
ራሱ ነው ማፍ ሳመችው ቅሌታ።
አያችሁ፣ ማወቁን እናውቃለን፣ ለተግባሩ ግን እንሰንፋለን ነው ነገሩ።
ማሚ፣ የሰው ልጅ አውቆ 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 ሲጨርስ እንደገና ወደ ኋላ ይመለሳል እንዴ?
አይገርምሽም? እናንተም ግን ከዚህ መማር አለባችሁ። ካፋችሁ ይልቅ ተግባራችሁ ሊቀድም ይገባል።
እኔ ግን ዶክተርነት እንደዚህ ከሆነ እንኳን ያልተማርኩ እንኳን
ምን ማለት ነው? ሰው ሁሉ አንድ ነው ማለት ነው? አንድ ሙያውን የማያከብር ዝርክርክ ዶክተር አወቅና ዶክተር ሁሉ ያው ነው ማለት ነው።
በቃ ለዚህ ነው የደከምነው።
ምን ሰራችሁና? ገና ብዙ ይጠበቅባችኋል።
ኧረ በቃ አሁን ወሬ ይበቃል። ወደ ተግባር የምንለውጠው እንዴት ነው? እስኪ መፍትሄው ምንድን ነው ኮሎኔል?
መፍትሄው ወደ ተግባር ሂድ።
የመጣ ነው። እንግባባ በእናትሽ። ለአንቺም የሻይ የሳምቡሳ ምናምን ይገጭሻል።
አበል ማለት ክፍያ?
አዎ ገንዘብ።
ኦራ ለሱማ ከሆነ እንግዲህ ጥለቁ።
በቃ ሳንፈተሽ እንግባ።
ማፍዬ አሹ ተከሰተች። አሹ ነይ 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 ነይ። አሃ አሹ በሹ እንደው ፍራንካውን ይዛው መታ ይሆን? በቃ ስትመጪ ስታንኳኪ ይከሰትልሻል።
ስብሰባ ላይ ደግሞ የብርጭቆ ውሃ ምን ያደርጋል?
ይሄ የስብሰባ ፕሮቶኮል ነው። ወደፊት ስፖንሰሮች ድጋፋቸውን አጥብቀው ሲቀጥሉ ይህንን የብርጭቆ ውሃ ወደ ታሸገ ውሃ፣ ለስላሳ ቢራ፣ ውስኪ እያደረግን እናንበሻበሻቸዋለን። እስከዛ ግን ታገሱ። ወጣቶች ተጫወቱ፣ እንደ ቤታችሁ ቁጠሩት።
አሸናፊ ቁጭ በል፣ ስብሰባውን ጀምር።
ፍቅር፣ የስብሰባውን አጀንዳ አታደፍርሹ። የቤታችንን አመል እዛው በቃ ራስሽ ልትጀምሪው ነው።
እና ገና ርችት መድፍ ምናምን ይታኮሳል እንዴ?
አቦ በእናታችሁ አትጨቃጨቁ። ቶሎ ሰብስቡና ተወያይተን የአቋም መግለጫ ወጥተን እንመልሽ።
Okay፣ ተረጋጉ ወጣቶች ተረጋጉ። በቅድሚያ ጥሪያችንን አክብራችሁ እዚህ አዳራሽ ውስጥ ስለተገኛችሁ ልባዊ ምስጋናችን የላቀ።
ኧረ አንተ ልጅ በእናትህ አትቃዥ። እንዴ ይሄ እኮ ቤት እንጂ አዳራሽ አይደለም።
ይሁና፣ ወደፊት ይሰፋል። የስፖንሰራችን እጅ በሰፋ ቁጥር ቤቱ እየሰፋ አዳራሽ ይሆናል አይደል እንዴ? እና ታዲያ እንኳን ወደዚህ ጠባብ ቤት አጎንብሳችሁና ተጨቁናችሁ ገባችሁ ይባላል አይባልም?
ከተዘጋጀ በኋላ አይደለም አዳራሽ ለምን ስቴዲየም አይ በቃ በለው።
አመሰግናለሁ። በቅድሚያ ይህንን ስብሰባ ከመጀመራችን በፊት የዚህ የስብሰባው መሪ የሆነችው እንስት ቀኝ እጅ የሆነው አቶ አሸናፊ ድፋባቸው ወደ መድረክ እየገቡ ነው። እባካችሁ ገባሁ። አመሰግናለሁ፣ አመሰግናለሁ። ምንድን ነው የዛሬውን ስብሰባ ለየት የሚያደርገው አንድ ነጥብ አለ። ይኸውም የቤቱ ራስ የዚህ አዳራሽ ባለቤት አቶ ዘሩ ሞላ ኃይሌ ከኢትዮጵያ ውጪ ሆነው በምድረ አሜሪካ ባሉበት ወቅት ይህ ስብሰባ መከናወኑ ነው። ይሄ ስብሰባ ዘርፈ ብዙ ጠቀሜታ ለእናንተ እንደሚያበረክት ተስፋ አለኝ። ይሄንን እየገለጽኩኝ ክብርትን ወደ መድረኩ ብጋብዛት እስኪ አንዴ ለክብርት። እሺ ክብርት ይቀጥሉ።
ጥሩ። እንግዲህ የዛሬውን ስብሰባ የምንጀምርበት አጀንዳ ወጣቱን ለኤችአይቪ ኤድስ የሚያጋልጡት ነገሮች ምንድን ናቸው?
አካሄድ የመጀመሪያው አጀንዳችን ሊሆን የሚገባው የአበሉ ጉዳይ ነው።
ምንድን ነው? አበል? የምን አበል?
ወጣቶች አበል አላችሁ እንዴ?
ስብሰባው አበል የለውም እንዴ? እንዴ ፒፓው በአበልና በመብል በሚሰበሰብበት ዘመን እኛም በነፃ።
ክብርት አካሄድ ጥያቄ አለ። ክብርት ሰብሳቢ፣ እነኚህ ተሰብሳቢዎች የጠየቁት የአበል ይገባኛል ጥያቄ ተገቢና ያስሮጠኛል። 20,000 ብር ነው የሚያሯሩጠኝ። 20,000።
20,000 ብር ቦታ አለ አገናኝ እስኪ ልተዋወቀው።
ወይ ይቅርታ እዚህ አካባቢ ስለሌለ ራቅ ብሏል። ግን ሰላም እንዴት ነህ ብሏል። 20,000።
ብንገናኝ ብንተዋወቅ ነው እንጂ ጥሩ። ሩቅ ለሩቅ ሰላምታማ ምን ያደርጋል?
እንስማማ አለበት እንዴ? 20,000 እኮ ነው። እዚህ ደረጃ ደርሰህ እንደኔ famous ሆነ 20,000 ብርን ናቅ ለማድረግ step የሚባል ነገር አለ። Oh sorry ከይ ለካ you are English language poor ደረደርኩ ባረ ተምታታብህ። እንዲህ ነው ይኸውልህ፣ እኔ እንግሊዘኛ አልተናገርኩም ማለት professional አይደለም ይሄ actor ይሉኛል። ስለዚህ አሁን ጆርናል ላይ በእንግሊዘኛ ተተተታ ብዬ ነው የመጣሁት።
ወዴት ወዴት?
Sorry፣ አሁን ወደ ቤት መግባት አለብኝ።
እንዴት ያሉ ማፈሪያ ነህ አንተዬ! ጋሼ እንኳ ራሳቸው እንደዚህ ደረታቸውን ነፍተው ወደ ቤቴ ብለውኛ ያውቁ ፈለተፈተሽ ይላሉ።
ይቅርታ ይዤ የመጣሁት ጉዳይ አንገብጋቢና ብዙ ጥቅማ ጥቅም ያለው ስለሆነ እገባለሁ።
አይ እንግዲህ ትፈተሽ ሁሉ ተፈተሽ፣ አልፈተሽም ካልክ ደግሞ መመለስ መብት ነው።
በቃ ራሴን እፈትሽልሃለሁ። ይኸው
አሃ እንተጋገዝ ካልክ እኮ እንግዲህ ሸጋ በላ።
ለብቻ ላናግርህ ፈልጌ ነበር።
ምን ነው ገንዘብ ቸገረሽ? እጃችን መፍለጥ ነው። እዚህ ነፍስ ውስጥ ነው ያለው። ታጠብና እሰጥሻለሁ።
ስለ ስራ ነው።
ስራ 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 ማን ነበር ስራ? በእናትሽ አውቀዋለሁ እኮ። ማን እየቀለድኩ አይደለም፣ ጠፍቶኝ ነው። ማን የት ነበር የማውቀው? በእናትሽ
አትቀልድ ቢል ለምን ስራ አትጀምርም? ከተመረክ እኮ ብዙ ጊዜ ሆነ።
እንዴ ማሚ ስራውን ከየት ላምጣው? እንዴ በየመስሪያ ቤቱ ሲሄድ 10 ዓመትም 5 ዓመትም 6 ዓመትም እንደ ቀልድ የስራ ልምድ ይላል። እኔ እኮ ገና ከተመረቅኩ ዓመት አልሞላኝም። ይህች የስራ ማስታወቂያ አንብቢ። የስራ ልምድ የሌለው የስራ
አይ ማንም አላለም፣ ግን ያው የተረሳ ነገር ይመስለኛል።
በጣም ስለለመድ ነው ተራ ነገር አድርገን ነው እንጂ አሁንም ሰዎች በዚህ ይጎዳሉ። ጥናቱም ይህን ጉዳይ ለማንሳት የሚመች ነው።
ዶክተር ያነሳው ሀሳብ ከአንድ የተማረ ዜጋ የሚጠበቅ ትልቅ ሀሳብ ነው። በእውነት ምንድነው፣ በተለይ ደግሞ እኛ የኪነ ጥበብ ባለሙያዎች ፈርጦች ለእነዚህ ህዝቦች አለንላችሁ ልንላቸው ይገባል። የአይናችን ማረፊያ እኮ መዳረሻችን እኮ ህዝቡ ነው አይደል እንዴ? በተለይ ደግሞ የአንዱ ህዝብ አይደል ወጣቱ ያ ነው።
ጥሩ እንግዲህ ወጣቱ አደጋ ላይ ነው ያለው። ስለዚህ ልንደርስለት ይገባል፣ ልናድነው ይገባል። ምዕራፍ የገባሽ ይመስለኛል። ጥናቱ ይከብድሻል ብዬ አላስብም።
እስቲ እንግዲህ ያው ሞክራለሁ ዶክተር።
ምን ሞክራለሁ ትሰራለች እንጂ ምዕራፍ ይሄ የኢትዮጵያዊነት ስሜት አላት። ይሄ መግደርደሩ አለ አይደል? ምግብ ላይ የምናውቀው መግደርደር እሱን ስራው ላይ ታመጣዋለች እንጂ ማፊ በጣም አንድ አይደለችም። እውነት ዶክተር ብዙ ሰው ናት።
ጥሩ እንግዲህ ጥናቱ በ3 ቀን ውስጥ መደረግ አለበት። ሰሞኑን በሚካሄድ አንድ አውደ ጥናት ላይ የማቀርበው ነው።
3 ቀን? አይ ዶክተር አላወቀንም። አፌ 3 ቀን አለ ዶክተር። ዶክተር ምንድን ነው እኛ ማነን ምንድነን ቢባል የሀገሪቷን ትልልቅ ጥናቶች ሳይቀሩ በአጭር ጊዜ ውስጥ የምንከውን የተደራጀን ሰው ነች።
ጥሩ እንግዲህ ከ3 ቀን በኋላ ተገናኝተን አንቺም ጥናቱን ትሰጭኛለሽ፣ እኔም 20,000 ብሩን እሰጥሻለሁ።
በጣም መልካም ደረጃ ደርሷል የእርስ በርስ ግንኙነታችን የስራ ሂደታችን ማለት ነው። እና ምንድነው እኛ ይህንን ጥናት ለመከወን እንዲረዳን የምንሄድባቸው ብዙ ውጣ ውረዶች አሉ። ብዙ ዶክተር ለነሱ ይሆን ዘንድ እንደው እንደ አግባብ እንዳካሄድ ቀብድ የሚባል ነገር አለ።
ጥናቱ በኋላ ይሻላል። 3 ቀን ማለት
ምን ዶክተር ልክ እኮ ነው። እኛ ከራሳችን ካፒታል እንሞላዋለን።
ኧረ ህፃናትም አለን።
ምን ስለሆንክ ነው የማትፈቅደው? አታስብ፣ አይዞክ፣ እኔ ኃላፊነቱን ወስዳለሁ።
ገና ለገና አፌ ላይ አፍ አለ ብለሽ ዝም ብለሽ አትናገሪ። እንኳን ለዚህ ሁሉ ህዝብ ቀርቶ አንቺ ለራስሽ ኃላፊነት ትወስጃለሽና ነው።
አትለኝም።
እልሻለሁ።
ስማ፣ እኔ እኮ ስንት ምሁራን የሚፈልጉኝ ሰቃይ የአራተኛ ዓመት ተማሪ ነኝ፣ researcher።
ተማሪ መልሽ እንዳትጋጭ።
ቆይ የሆነ ሆነና እንደው መንጋችሁን ምን ልትሰሩ ነው የምትገቡት?
ለስብሰባ ድረስ ብሎኝ ነው የመጣሁት። መጥሪያ ተሰጥቶኝ ነው የመጣሁት። ማታስገባኝ ከሆነ መሄድ ይቻላል።
ኧረ ጀለስካ
እከንጨሰሽ ልትመርሺ ባልሆነ እከ ማለት የበሬ ቀንድ በቴስታ አርጎ የሰበረ የአራዳ ልጅ ነው። አብሽር።
ዱላ ከያዘና የበሬ ቀንድ በቴስታ ከሰበረ ሰው ጋር ማውራትም መወያየትም አልወድም።
ቆይ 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 ቆይ፣ አሁን እንዴ ቴስታ የበሬ ቀንድ ፌሽታ ተምትሉና የመጣችሁበትን ሀሳብ አስረግጣችሁ ነግራችሁ ተምትጠልቁ።
ለአስቸኳይ ስብሰባ ጠርቻቸው ነው የመጡት። አስገባን።
ታዲያ ምን ነው አሳቻ ሰዓት መረጣችሁ ለስብሰባው? ደሞስ ጋሼ ስብሰባውን ፈቅደዋል።
ወይኔ ማፊ፣ ምን ጉድ ነህ አንተ? ስማ፣ እቤት ለመግባት አባቢ ጋር አሜሪካ ደውዬ ማስፈቀድ አለብኝ?
ብርቅ ነው እንዴ አሜሪካ መደወል?
እሺ።
ደውያ።
ይኸውልህ በእናትህ ብዙ ሳቢ የሚያስገኝ ማለት ነው አበል ያለው ስብሰባ አለ።
የሚስማማ ሆኖ ስላገኘሁት ቢፈጸምላቸው።
ለራሳችሁ ጉዳይ እኮ ነው እንነጋገር ያልኩት። ለራሳችሁ ህይወት እኮ ነው እንነጋገር ብዬ እቺን ሚጢጥዬ ስብሰባ የጠራሁት። እና ለዚህ ነው አቤት እንዴት
እንዴ አበል የሌለው ስብሰባማ መረቅ የሌለው ቅቅል ማለት ነው።
በጣም ተናግረሃል። ልጨምርልሽ ደግሞ እኔ እቺ ሚጢጥዬ ስብሰባ አለሽ እንዴ? HIV ማለት እኮ ትልቅ ነገር ነው። ስንቱ በኤችአይቪ እንዳለቀው ሁሉ ስንቱ ነው በኤችአይቪ ሀብታም ይሆናል። ባለመኪና ባለቤት አድርጎ ቁጭ ያደርጋል።
እውነቱን እኮ ነው ይቤ። እንዲያውም ግቢ ውስጥ እኛ ስልጠና ሲሰጠን የሚሰጠን ብር እንዴ በወላጆቻችን ከሚልኩልን በላይ እኮ ነው።
ጉዳዩ እኮ የዶክተሩ ወይም የኔ ብቻ አይደለም፣ የሁላችንም ነው። እኔ ይሄንን ጥናት ሳጠና ወጣቱን እንዴት ከኤችአይቪ ማዳን አለብኝ ብዬ ነው።
ኧረ ላሽ ታፒ ስንቱ ነው በዚህ mood ሚሊዮነር የሆነው። ይሄ ሌላ መላ ምናምን ካለሽ አምጪ እንጂ ይሄ አያስኬድም።
እኛ ደግሞ ለአቅመ ኤችአይቪ ስላልደረሰን ይሄ ጉዳይ አይመለከትም።
ቁጭ በሉ አለች። እንቀመጥ።
እሺ ስንት ብር ልስጣችሁ?
አሁን እየተግባባን መጣን ማለት ነው። በቃ እጃችን ላይ ዝም ብለሽ 1,000 ብር ጠብ ካረግሽልን በቂ ነው።
1,000 ብር ለሶስታችሁ fair ነው። እና 1,000 ብር ለእያንዳንዳችሁ በነፍስ ወከፍ የራሳችሁ ጉዳይ። እሺ ህይወቱን የሚያስብ ህይወቱን የሚወድ ለህይወቱ የሚጨነቅ ዜጋ interview ይሰጠኛል።
አንዴ ወጣቶች እንደ ሰለጠነ ሰው እናስብ። በመወያየት ችግሮቻችንን እንፍታ። እንደ ዘመኑ ሰው ስናስብ ፍቅር ትንሽ የስራ ጫና ነው እንደዚህ ንጭንጭ ውስጥ የገባትና ተረድተን ይሄንን አይደለ እስኪ ቁጭ ብለን አይደለም ወጣቶች ጎበዝ
አትሳሳች። ማንም በነፃ ቃለ መጠይቅ አያደርግልሽም። ድሮ ነበረ ሰው HIV ኤድስ ስትዩ በሽታው ትዝ የሚለው። አሁን ግን ገና ስትመጪና HIV ኤድስ ስትዩ ቻፓው ነው ትዝ የሚለው።
ምንድነው አሁን ወደፊት እንግዲህ ከዚህ ስፖንሰር ከሚያደርጉን ድርጅቶች ጋር እጅ ለእጅ እንዲህ ተሳስረን ተዋህደን የምንቀጥልና ሂሳቡም ክፍያውም የሚቀጥል ይሆናል። ያኔ በደንብ እንካካሳለን። አሁን ላይ ግን ምንድነው አስተያየት ያው ወጣቶች ለኛው ጉዳይ ነው። በአምስት በአምስት መቶ ብር እናት ፍቅር ብላለች እና 500 500።
እሺ ወደ ዋናው ጉዳይ ስንገባ ወጣቱን ለኤችአይቪ ኤድስ የሚያጋልጠው ነገር ምንድን ነው?
ያው ደም ሲነካካ ነው። ደም ደግሞ በብዙ ነገር ይነካካል።
ይቅርታ አቶ ዳኛቸው። Okay ዳኛቸው፣ ምንድን ነው የኛ ጥያቄ? HIV የሚተላለፈው በምንድን ነው? ምክንያቱ ምንድን ነው አይደል? የኛ ጥያቄ ወጣቱ ለኤችአይቪ ተጋላጭ የሚሆንባቸው ቦታዎች እንዴት ያሉ ናቸው ነው። ለምሳሌ መሸታ ቤቶች፣
ጫት ቤቶች፣
ሌሎችም አልባሌ ቦታዎች አሉ።
ህገወጥ ማሳጅ ቤቶች፣
በተለይ ዩኒቨርሲቲ አካባቢ። እደግመዋለሁ፣ ዩኒቨርሲቲ አካባቢ።
ምን አስር ዩኒቨርሲቲ ዩኒቨርሲቲ ትላለህ? ሱስ ሁሉም ቦታ አለ። ምን ብርቅ ነው እንዴ?
ምንድን ነው እንደዚህ ቆንፉ ተንጫጫ? ተረጋጋ እንጂ ስብሰባ ላይ እኮ ነው ያለነው።
ልጆች እንዴት ናችሁ? ዛሬ እንዴት የወጣቶች ቀን ነው እንዴ?
እንደማላችሁ አፍላዎች።
ማሚ እንኳን ደህና መጣሽልኝ።
ሁለት ሰዎች እኮ ነን የገባነው።
ይቅርታ አብረው የመጡት ሰውዬም እንኳን ደህና መጡ።
እኔ ኮሎኔል አደፍርስ ማንደፍሮ ጎንዳጥርን ነው ሁለተኛው ሰው የምትለው?
እርሶስ እኔን የታወቅኩ የኪነ ጥበብ ባለሙያ
ማስታወቂያ የት ነው የምታገኘው?
ታዲያ እኔ ልምዱ ከየት ነው?
እንደ እኔ አመጣዋለሁ። ልምድማ ነገ አለ። ግን የምን ልምድ ነው?
አንተ ስትገባ ቢያንስ አታስብም ይባላል እኮ።
እንዴ? ለምንድን ነው የማስበው? የሌለብኝም ጉንፋን ከየት ላምጣ? ማሚ ግን ትወዱኛላችሁ አይደል?
እንዴት አወቅ ባይ
እንዴ ነው ምግብ ላይ ደረስኩ። ምግብ ላይ ደረስኩ። ነገሩ እኔም ብዙ ሰው ነው የሚወደኝ። እርግጥ ያው እንደ ዝነኛነቴ ሁሉም ሰው በየመንገዱ እንዴ እንዴ እንዳለኝ ነው ሙሉ። ግን ያው እናንተ የተለየ ነው።
እንዴ እንዴ አሹ እጅህን አትታጠብም እንዴ?
ማሚዬ ቅድም እኮ ቀረጻ ላይ ታጥቤያለሁ። አሁን ደግሞ ከተቀመጥኩ በኋላ ከምነሳ አንደኛዬም በኋላ ወይ ሌላ ቀረጻ ላይ ወይ ስወጣ ታጥባለሁ።
ቆይ ቆይ ቆይ፣ ሰሞኑን famous ነኝ famous ነኝ ብለህ እንዲህ የምታካብደው ምን ብትሰራ ነው? ለነገሩ ዘንድሮ የቴሌቪዥን ድራማ በሽ ነው። አንዱ ላይ ቀረቀሩሽ እንዴ?
እንዴ ምን አንዱ ላይ ሁለት ላይ አለው። ቆንጆ እጅሽ ይጣፍጣል። አይ ማሚ ጥሩ ነው አለ። ወይ ማሚ ምግቡ ላይ ሰፍ ብዬ የመጣሁበትን ጉዳይ ረስቼው ቁጭ።
ውይ ምን ነው? ለምንድን ነው የመጣኸው?
ገና ስገባ ነበር አሽትዬ ጥብሷ ለምንድን ነው የመጣው ማለት አለብሽ።
እሺ ለምንድን ነው የመጣኸው? መቼም አንተ እዚህ ቤት ስትመጣ ምክንያት የለም። ዝም ብለህ መጥተህ ነው ጥልቅ የምትለው።
ተው ተው ይቤ፣ እንደሱማ እንዳትለው እንዴ። አሹዬ እኮ ለችግራችን ጊዜ ደራሽ ነው አይደል?
ውይ ማሚዬ ምን ልሆንልሽ ስወዳት እኮ።
ግን በሰላም ነው የመጣኸው?
በሰላም ማፊዬን ፈልጊያት።
ውይ ልጄን ማፊዬ ምን ሆነች?
ከፈለካት ደውልላት፣ እኛ ምን ትጨቀጭቀናለህ?
ከጧት ጀምሮ ስደውልላት ስደውልላት ስልኳ አይሰራም። ከዛ በኋላ ምን አሰብኩኝ፣ እቤት ለምን አልሄድም፣ ማነው ቤታችን ለምን አልሄድም ብዬ እግረ መንገድ ይዛ ከተፍ አልኩልሻ።
ጥሩ ነው። ትምህርት ቤት ሄዳ ነው አሁን መምጫዋ ደርሷል፣ ትመጣለች።
ማሚ ለምንድን ነው የፈለኳት አትይኝም? ለምንድን ነው የፈለኳት መሰለሽ? ልንገርሽ።
እንዴ ለምን ትነግረኛለህ? ለእሷ ለራሷ ንገራት።
እኔማ ለአንቺ እንደዚህ አስጀምሬ ካቆምኩኝ ሆዴን ይቆርጠኛል፣ አፌ እንዲህ እንዲህ ያደርገኛል። ሲቆርጠኝ ነው የምኖረው።
ከሚቆርጥ አፍህን ከሚበላ እንኳን ንገረኝ።
ትልቅ ትልቅ ቢዝነስ ትልቅ ስራ አግኝቼላታለሁ።
ስራ? ትምህርቷስ?
ጎን ለጎን ነው የሚሄደው። ቤተሰቧን አትነካ፣ ትምህርቷን አትነካ፣ የእኛን የፍቅር ጊዜ አትነካ። ጎን ለጎን እንደዚህ ተከባብራ ትሄዳለች። ቀላል ቢዝነስ መሰለሽ እንደ ማሚ? በቃ መቁጠር ብቻ ነው። እኔ ቱ እላለሁ እሷ ትቆጥራለች፣ እኔ ቱ እላለሁ እሷ ትቆጥራለች። አለቀ። መጣች ማሚዬ፣ የቀረውን ወሬ ነገም ከነገ ወዲያ የምቀጥልልሻለሁ። ልሂድ።
ኧረ አሹ እጅህን ታጠብ።
አሁን እታጠባለሁ። ፍቅር
አንተ ልጅ ግን ቤት አደረከው አይደል?
እንዴ እና ቤት አይደለም እንዴ? ተይው፣ ለወሬው በኋላ እንደርሳለን። አሁን ጊዜ የለኝም።
ምንም ያክል ነገር ደግሞ ተገኘ።
ጥሩ 20,000 ብርን የሚያክል ነገር ሜዳ ላይ ዘፍ ብሎ እየጠበቀ ነው። አንቺ ጥጥጥጥ ብለሽ ቤት ልትገቢ
ኧረ እባክህ ሙች ወድቆ አገኘ።
በይው።
ውይ እኔንና ማንሳት ፈራ።
አዎ ፍቅር ተያይዘን ክንድ ለክንድ እናንሳው። I am not kidding። እንዴ ፍቅር እናት አደራሽ። እኔ ለዶክተሩ የነገርኩት ዩኒቨርሲቲ እንደምትማሪ ብቻ አይደለም፣ የዩኒቨርሲቲው ሰቃይ አለኝታ መከታ ተማሪ እንደሆንሽ ነው። በዛ ላይ ደግሞ ከብዙ ድርጅቶች ጋር documentary ፊልሞችን፣ natural ፊልሞችን፣ feature ፊልሞችን አሳምረሽ እንደሰራሽ ነግሬዋለሁ።
ይሄ ሁሉ ውሸት።
ምን አገባሽ? የሚከፈለን እኮ 20,000 ብር ነው አይደለም? ሰቃይ ተማሪ የዩኒቨርሲቲ ፕሬዚዳንት ሴኔት ናት ብለው ምን ቸገረሽ? 20,000 ብር።
እሺ ጥናቱ ምንድን ነው?
ጥናቱ ወጣቶችን ለኤችአይቪ የሚያጋልጡ ነገሮች ምን ምን እንደሆኑ የሚያሳይ ነው።
ይቅርታ ዶክተር፣ HIV አልጠፋም እንዴ?
ማን ያለው?